አወጣችሁ? አንደኛ ጴጥሮስ ምዕራፍ 3 ከቁጥር 1 እስከ 6 ያለውን ነው የምናነበው። እንደዚህ ይላል፣ እንዲሁም እናንተ ሚስቶች ሆይ ከባሎቻችሁ አንዳንዱ ለትምህርት የማይታዘዙ ቢኖሩ በፍርሃት ያለውን ንጹሑን ኑሯችሁን እየተመለከቱ ያለ ትምህርት በሚስቶቻቸው ኑሮ እንዲገኙ ተገዙላቸው። ለእናንተም ጠጉርን በመሸረብ ወርቅን በማንጠልጠል ወይም ልብስን በመጎናጸፍ በውጭ የሆነ ሽልማት አይሁንላችሁ። ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ የዋህና ዝግተኛ መንፈስ ያለውን የማይጠፋውን ልብስ ለብሶ የተሰወረ የልብ ሰው ይሁንላችሁ። እንዲህ በቀድሞ ዘመን በእግዚአብሔር ተስፋ ያደረጉ ቅዱሳት ሴቶች ደግሞ ለባሎቻቸው ሲገዙ ተሸልመው ነበርና። እንዲሁም ሳራ ለአብርሃም ጌታ ብላ እየጠራችው ታዘዘችለት። እናንተም ከሚያስደነግጥ ነገር አንዳች እንኳን ሳትፈሩ መልካም ብታደርጉ ልጆቿ ናችሁ ይላል። እናመሰግንሃለን። የቃል መንፈስ በዚህ በኃይል ይሁን፣ የሚናገር መንፈስ ይሁን። ባሪያህን አግዘኝ፣ የሚሰማ ጆሮና የሚያስተውል ልብ ይሁን። በኢየሱስ ስም አሜን። Thank you, thank you። እግዚአብሔር ይመስገን። ሳምንት ዕለት ምዕራፍ 2ን ጨርሰናል እና ምዕራፍ 2ን ስንጨርስ ቀጠሮ ይዘን የተለያየ ነው ለዛሬ ምዕራፍ 3ን እንደምንጀምር እና ምዕራፍ 3 ስንጀምር ጴጥሮስ የጋብቻ ትምህርት ማስተማር እንደሚጀምር ተነጋግረናል እና ዛሬ ስለዛ ስለ ጋብቻ ትምህርት ነው መማር የምንጀምረው። ይሄ ክፍል ግን ሲጀምር ምዕራፍ 3 ሲጀምር እንዲሁም ብሎ ነው የሚጀምረው። እንዲሁም ብሎ ይጀምራል እና እንዲሁም የሚለው ምዕራፍ 2 ላይ ባለው በተመሳሳይ ሁኔታ ምዕራፍ 2 ላይ በነበረው በተመሳሳይ አይነት መንገድ እንዲሁም አሁን ደግሞ ብሎ እናንተ ሚስቶች እንዲሁም አርጉት፣ ምዕራፍ 2 ላይ እንደነበረው አይነት ነገር ነው እናንተም አሁን የምትገዙት ምዕራፍ 2 ላይ በነበረው መመሪያ፣ ምዕራፍ 2 ላይ በነበረው ስርዓት መሰረት ነው የምትገዙት የሚል ሐሳብ ያነሳል። እና ምዕራፍ 2 ላይ እንዲሁ ለማስታወስ ያህል ከቁጥር 13 ጀምሮ ስናነብ ቁጥር 13 እና 18 ላይ ሁለት አይነት መገዛት የሚያስፈልጋቸው አካላትን ያነሳል። እና የሚያነሳው ቁጥር 13 ላይ ለዚህ ለመሪዎች፣ ለነገስታት፣ ለገዢዎች፣ ለንጉሶች ምናምን ስልጣን ላላቸው፣ በተለያየ መንገድ ስልጣን ላላቸው ሰዎች መገዛት አለብን ነው የሚለው። ከዛ ደግሞ ቁጥር 18 ላይ ሰራተኞች ላሰሪዎቻቸው ምን ማለት አለባቸው? መገዛት አለባቸው። እናንተ ሎሌዎች ሆይ ለጌቶቻችሁ ተገዙ ይልና ከዛ ምዕራፍ 3 እንዲሁም ብሎ ልክ አሁን ይሄ እንደሚሆነው ማለት ነው። አንዳንድ ሰው ለመንግስት ሲገዛ፣ ቀረጥ ሲከፍል፣ ግብር ሲከፍል እና የተለያየ ነገር ለመንግስት ስርዓት ሲፈጽም ቅር አይለውም። ነገር ግን ደግሞ በዚህ በትዳር ጉዳይ ላይ ሲመጣ ሰው ቅር ይለዋል እና ዛሬ እሱን እናነሳለን። ግን ጴጥሮስ የሚለው እንዲሁም ነው። እንዲሁም ልክ ለመንግስት እንደምትገዙት አይደለም። ልክ መስሪያ ቤት ተቀጥራችሁ ደግሞ ስራ ልትሰሩ ስትሄዱ ላሰሪዎቻችሁ እንደምትገዙት ልክ እንደዚሁም ደግሞ ሚስቶች ለባሎቻቸው መገዛት በሉ እስቲ ያስፈልጋቸዋል። እና ይሄ ድህረ ዘመናዊነት ዓለምን በጣም እየናጣት ባለበት በዚህ ዘመን ይሄ ተገዙ የሚለው ሐሳብ የእኩልነትን ነገር ሚሽር ስለሚመስላቸው ብዙ ሰዎች በተለይ ይሄ ፌሚኒዝምን የሚያቀነቅኑ ሰዎች አሉ። ይሄ የሴት እኩልነት ወይንም የጾታ እኩልነት ፌሚኒዝም የሚባል movement ን የሚያንቀሳቅሱ ሴቶች ይሄ መጽሐፍ ቅዱስ fair አይደለም ብለው ያስባሉ። ምክንያቱም ሚስቶችን ተገዢ ባሎችን ምን ስለሚያደርግ፣ ገዢ ስለሚያደርጋቸው ይሄ ልክ አይደለም ብለው ይላሉ። እና ምንድነው እነሱ የሚሉት? ሴትና ወንድ እኩል ናቸው ብለው ነው የሚያምኑት። እና መጽሐፍ ቅዱስ ደግሞ እሱን አይክድም። እግዚአብሔር በመጀመሪያ ወንድና ሴት አድርጎ ፈጠራቸው። ጳውሎስም አንደኛ ቆሮንቶስ 11 ላይ ወንድ ያለ ሴት፣ ሴት ያለ ወንድ አይሆንም፣ በጌታ ዘንድ ሁሉም እኩል ነው ብሏል። አሁን እዚህ ጋር የምናወራው ስለ ተቋም ነው፣ ስለ ትዳር ነው፣ ስለ ጋብቻ እግዚአብሔር ስለመሰረተው ቤት ነው። እና ጋብቻ ውስጥ ወንድና ሴት እኩል አይደሉም። ባልና ሚስት እኩል አይደሉም ጋብቻ ውስጥ አይደለ? ባልና ሚስት አንድ ናቸው ነው መጽሐፉ የሚለው አይደለም? ባልና ሚስት እኩል ናቸው፣ አንድ ናቸው ነው የሚለው እ ባልና ሚስት እኩል ሳይሆኑ አንድ ናቸው። አብና ወልድ ስንት ናቸው? አንድ ናቸው። እኩል አይደሉም፣ አንድ ናቸው። ነገር ግን ደግሞ መጽሐፍ ቅዱስ በግልጥ አማርኛ ወልድ ለአብ ምን ይላል ይላል? ይገዛል ይላል። እንደውም ሁሉን ከእግሩ በታች ካስገዛለት በኋላ አንደኛ ቆሮንቶስ 15 ላይ እሱ ራሱ ሁሉን ላስገዛለት ይገዛል ይላል። እና መገዛት የትንሽነት የማነስ ምልክት አይደለም። መገዛት የስርዓት ጉዳይ ነው። ኢየሱስ ጌታ ነው። በጣም ተደጋግሜ አነሳለሁ ይህንን ሐሳብ። እና እግዚአብሔር ስርዓትን እኛ ዓለም ላይ ብቻ አይደለም፣ መላእክቶችም ዓለም ላይ ይህን ስርዓት አርጎታል የሚል ነገር ደጋግሜ አንስቻለሁ። መጽሐፍ ሲናገርም ይላል የመላእክት አለቃ ሚካኤል ሊረዳኝ መጣ ይላል። መላእክት ዓለም ላይ ራሱ እልቅና አለ። ስለዚህ አንዱ መልአክ ከአንዱ መልአክ በልቅና ይበልጣል ማለት ነው። አንዱ አንዱን ያዘዋል ማለት ነው። ምክንያቱም ordinance ከሌለ፣ ስርዓት ከሌለ ተቋም ሊቀጥል ስለማይችል፣ ህይወት ሊቀጥል ስለማይችል ነው። ስለዚህ አሁን እኛ እዚህ ይበልጣል ያንሳል በሚል መንገድ ሳይሆን የምንማረው፣ ይህንን የጋብቻ ትምህርት ስንማር ቤት የሚቆምበትን፣ ቤት የሚቀጥልበትን መንገድ ነው የምንማረው። ኢየሱስ ጌታ፣ ሃሌሉያ! ኢየሱስ ጌታ ነው። አንድ እናት ከልጇ ጋር ወደ ሰርግ ሄደች እና ሰርግ ቤት ገና ለመጀመሪያ ጊዜ ነው መሄዱ ነው። ልጁ ገና እድሜው ደርሶ ሰርግ እንዲታደም የቤተሰብ ሰርግ ይዛው ሄዳ እዛ ሰርግ ላይ ሙሽራዋ ነጭ አይደለም የሚለብሱት እ? ጥቁር ፊልም አይታችሁ ታውቃላችሁ? አስባችሁ ታውቃላችሁ? እና ነጭ ለብሳ ገረመው እና አማረችው። በቃ ቲያራዋ ነጭ ነው፣ ልብሷ ነጭ ነው፣ ሁሉ ጫማው ነጭ ነው፣ ሁሉ ነገር ነጭ ነው። ለምንድን ነው ግን እንደዚህ ነጭ የለበሰችው? ውዴ አለችው። እሷ ልታስረዳው ነው። ይኸውልህ ዛሬ የደስታዋ ቀን ነው። ወደ ገነት ልትገባ ነው። በቃ ወደ ሆነ እንትን የሰላም እንትን ውስጥ ልትገባ ነው። በቃ ትልቅ ስኬት ስላገኘች፣ ትልቅ መከናወን ስላገኘች በቃ ለዛ ነው ነጭ የለበሰችው። በቃ ፏ ብላ የምታያት በቃ ትልቅ ነገር ነው accomplish ያደረገችው፣ ለዛ ነው አለችው። ከዛ ዞር ሲል ባልየው ጥቁር ለብሷል። ብዙ ጊዜ ደግሞ ትዳር ላይ፣ ጋብቻ ላይ ባሎች ጥቁር ነው የሚለብሱት። እሱስ እሱስ አላት። አሁን በተመሳሳይ ፍቺ ነው ማስረዳት ያለባት ማለት ነው። እሱ እንግዲህ እና ዛሬ ስለ ነጭ ለባሾቹ ነው የምናወራው። መጀመሪያ ስለ ነጭ ለባሾቹ ነው ጴጥሮስ የጀመረው አይደለም። ሚስቶች ሆይ ይላል። ሚስቶች ሆይ፣ ሆይ የሚለው ቃል ደስ አይላችሁ? Emphasis ነው by the way፣ behold እንደሚባለው ማለት ነው። ወይንም ይሄ እንትን የማጋነን እነሆ እንደሚባለው ሆይ፣ ኢየሱስ ጌታ፣ ንጉሥ ሆይ ሺህ ዓመት ምን በል። እና ሚስቶች ሆይ የሚለው ቃል ያገባችሁ ሆይ ማለትም ነው። አሁን በዛሬው ትምህርታችን ለማግባት እያሰባችሁ ያላችሁም ሆይ፣ ያገባ ሰው የምታውቁም ሆይ፣ ብቻ ሴት የሆናችሁ ሁሉ ሆይ ነው የሚለው። ሚስቶች ሆይ፣ ኢየሱስ ጌታ ነው። ሃሌሉያ። አጠገባችሁ ያለውን ሰው እዩትና ሴት ከሆነች፣ ያገባች ከሆነች ሚስት ሆይ፣ ካልሆነች ደግሞ የአንድ ቀን ሚስት ሆይ በሉልኝ እስቲ። አንድ ቀን ሚስት ሆይ። እግዚአብሔር ይመስገን። አሜን። ጌታ መልካም ነው። እና ሚስቶች ሆይ፣ ሚስቶች ሆይ ብሎ ይጀምራል። እና ይሄ ቀጥታ ብዙ ጊዜ ይባላል እና እኔም ብለው ዛሬ ደግሜ ባነሳው ደስ ይለኛል። ማለት የጋብቻን ጉዳይ በተመለከተ ብዙ ጊዜ ሰዎች ችግር የሚገጥማቸው ይባላል። ሚስቶች ሆይ የሚለው ማን ነው የሚያነበው? ባል ነው የሚያነበው። ባሎች ሆይ የሚለው ማን ነው የሚያነበው? ሚስት ነው የሚያነበው። ስለዚህ ሰው የራሱን ደብዳቤ ስለማያነብ ባሎች ሆይ ብሎ ምን እንደሚል ታውቃለህ ነው የምትለው። እሷ በጣም በቃሏ የምትችለው ሚስቶች ሆይ ሳይሆን ባሎች ሆይ ነው በቃሏ የምትችለው። እሱ ደግሞ ምንድን ነው የሚለው? ቆያ ሚስቶች ሆይ ልንገርሻ። ሚስቶች ሆይ ብሎ ኤፌሶን 5 ምንድን ነው የሚለው? ቆላስይስ 3 ምንድን ነው የሚለው? አንደኛ ጴጥሮስ 3 ምንድን ነው የሚለው ብሎ ሰው የራሱን ሳይሆን የሰው ደብዳቤ ስለሚያነብ ነው ብዙ ትዳር የሚመሳቀለው ይባላል። አጠገባችሁ ያለውን ሰው ያንተን ሆይ አንብብ በሉት። ኢየሱስ ጌታ ነው። ሃሌሉያ። እና ሚስቶች ሆይ ብሎ specific ነው ማለት ነው። Specific ነው። አሁን ይሄ የምናገረው ቀጥሎ ይሄ address የሚያደርገው የሚነካው ሚስቶችን ነው ይልና ከባሎቻችሁ አንዳንዶች ለትምህርት የማይታዘዙ ቢኖሩ የሚለው አዲሱ ትርጉም የማያምኑ ቢኖሩ ነው የሚለው። የማያምኑ ባሎች ቢኖሯችሁ ይላል አይደለም? ማያምኑ ቢሆኑ፣ ከእናንተ ካገባችኋቸው ሰዎች መካከል የማያምኑ ቢኖሩ። እና ብዙ ሰዎች በዚህ ጥቅስ ይሰናከላሉ። ለምን ይሰናከላሉ? ምክንያቱም ይኸው በነ ጴጥሮስ ዘመን ራሱ ያላመነ እኮ ምን ያደርጉ ነበር? ያገቡ ነበር። ያላመነ እኮ ማግባት ይቻላል ማለት ነው ብለው ይላሉ። ነገር ግን መጽሐፍ ቅዱስ በግልጥ አማርኛ አንደኛ ቆሮንቶስ 10 ምንድን ነው የሚለው? የሚያምን ከማያምን ጋር ምን ህብረት አለው? አንደኛ ቆሮንቶስ 7 ላይ ሲናገር ያመነ ይሁን እንጂ፣ በጌታ ይሁን እንጂ የወደደችውን ታግባ ነው የሚለው። ዋናው መስፈርት ምን ይሁን፣ ምን ያለ ይሁን እንጂ፣ ያመነ ይሁን በጌታ ይሁን እንጂ ነው። ትልቁ የምናስቀምጠው መስፈርት እኛ በጌታ ነው ወይ ነው። በራሱ ከሆነ ማግባት አይቻልም። በጌቱም ከሆነ ማግባት አይቻልም።
አንዳንድ ሰው በሆነ መልአክ ነው፣ አንዳንድ ሰው በሆነ ጻድቅ ነው፣ አንዳንድ ሰው በሆነ ሃይማኖት ነው። በጌታ ይሁን እንጂ፣ ያመነ ይሁን እንጂ ነው መስፈርቱ። ስለዚህ እዚህ ክፍል ላይ ታዲያ ምንድን ነው እያለ ያለው? ለእውነት የማይታዘዙ፣ ለእግዚአብሔር ትምህርት የማይታዘዙ ወይንም ያላመኑ ባል ያላችሁ ሲል ምን ማለቱ ነው? እነዚህ ሰዎች ወደ ጌታ ሲመጡ ባለትዳር ሆነው የመጡ ናቸው። ጌታን ሲያውቁ፣ ጌታን ክርስቶስ ነው ብለው ሲያምኑ፣ እነዚህ ሰዎች ያመኑ ጊዜ ባለትዳር ነበሩ እና ሚስቶቹ አመኑና ባሎቹ ምን አላረጉም? አላመኑም። መጽሐፍ ቅዱስ ደግሞ ፍቷቸው አይልም። በቃ አላምንም ካለ ፍቺው አይደለም የሚለው። ኦ ኢየሱስ ጌታ ነው። Okay፣ ባልሽ አያምንም? አዎ። ለትምህርት አልታዘዘም? አዎ። ለቃል አልታዘዘም? አዎ። በቃ ፍቺው አይደለም የሚለው። Okay፣ ለትምህርት ባይታዘዝም፣ በስብከት ወደ እግዚአብሔር መንግስት ባይመጣም፣ የእግዚአብሔርን ቃል ተነግሮት ወደ እግዚአብሔር መንግስት ባይመጣም፣ ጌታን ባይቀበልም ሌላ የመቀበያ መንገድ ነው አለ የሚለው ጴጥሮስ። ባልሽ ላይ ተጽዕኖ የምትፈጥሪበት፣ እኛ ብዙ ጊዜ ሰዎችን ወደ እግዚአብሔር መንግስት የምናመጣው በቃል ብቻ ይመስለናል። ጴጥሮስ ግን ከዛ የሚበልጥ ስታንዳርድ እዚህ ጋር ያስቀምጣል። ለሚስቶች፣ ያላመነ ባል ያላቸው ሚስቶች መከተል ያለባቸው መንገድ ያስቀምጣል። ኢየሱስ ጌታ ነው። ሚስቶች ሆይ ይልና ከባሎቻችሁ አንዳንዱ ለትምህርት የማይታዘዙ ቢኖሩ የሚለው ሐሳብ እውነት ነው። የማያምኑ ባል ላላቸው ሚስቶች ነው ይሄ ሐሳብ፣ እውነት ነው። ግን እኔ እሱን ብቻ አይደለም፣ ለእውነት የማይታዘዙ፣ ለትምህርት የማይታዘዙ፣ ለእግዚአብሔር ቃል የማይታዘዙ ባሎችም ላሏቸው ሴቶች ግን ይሰራል። ይሄ ባሌ እንግዲህ የማያምነውን ባል መታገስ የሚያስችል ከሆነ ይህ ጥቅስ፣ ያመነ ሆኖ ለእውነት የማይታዘዝ ከሆነማ እንዴት? ያገኛችሁ ነው ሀሳቤን? በደንብ ትምህርት ውስጥ እንድንገባ ይህንን ይዘን። ስለዚህ ለእውነት የማይታዘዝ ባል ያላቸው ሰዎች፣ ጌታን ያልተቀበለ ባል ያላቸው ሰዎች ምን ያርጉ? እንዲሁ ያርጉ። እንዴት ያርጉ? ምዕራፍ 2 ላይ እንዳለው ያርጉ። ምንድን ነበር ምዕራፍ 2 ላይ? የማይመቹ ጌቶች፣ የማይመቹ ገዢዎች፣ ጠማማ ገዢዎች፣ አመፀኛ ገዢዎች፣ መልካም የሆነውን ነገር የማይወዱ ገዢዎች እንኳን ቢሆኑ ለእነሱ ምን በሉላቸው? ተገዙላቸው እንደተባለ እንዲሁ ለእውነት የማይታዘዙ ባሎች ካሉን፣ በጣም አስቸጋሪ ባሎች ካሉን እንደ ሚስት ለእነሱ ምን እንበልላቸው? እንገዛላቸው። ኢየሱስ ጌታ ነው። ለምን እንገዛላቸው? ራሱ ይኸው ሲናገር ስሙ። ሃሌሉያ። በፍርሃት ያለውን ንጹሕ ኑሯችሁን እየተመለከቱ፣ ይኸው በኢየሱስ ስም አይናችሁ ይከፈት። ይኸው ስሙ። በፍርሃት ያለውን ንጹሕ ኑሯችሁን እየተመለከቱ ያለ ምትላለች አለች አይደል? ያለ ትምህርት በሚስቶቻችሁ ኑሮ እንዲገኙ ተገዙላቸው። አንዳንድ ባሎች ያለ ትምህርት ይገኛሉ ለጌታ። በምን ኑሮ? በሚስቶች ንጹሕና እግዚአብሔርን በሚመስል ኑሮ ምክንያት አንዳንድ ባሎች በዛ ጌታ ያገኛቸዋል። በጣም ብዙ ጊዜ ደጋግሜ የማነሳው የምወደው የምዕራብ አፍሪካው የስነ መለኮት ሊቅ ሴንት አውግስቲን ወደ ጌታ የመጣው እናቱ ባላቸው ላይ ባረጉት የክርስትና ተጽዕኖ ምክንያት ነው። ባልየው አመፀኛ ናቸው። ምንም እንደዚህ ክርስትና ነገር አያውቁም እና ሽፍታ ናቸው። ሰው እየገደሉ ምናምን የሚዘርፉ ናቸው። የአውግስቲን አባት። እናትየዋ ክርስትናን ተቀበሉ። በክርስትና ተጽዕኖ ያንን ሽፍታ ሰውዬ ወደ ክርስትና አመጡት ሴትየዋ። አውግስቲን ይሄንን አይቶ ነው ከዛ ክርስትና በጣም ሰው መለወጥ ይችላል ብሎ እንዲያምን የሆነው። እናቱ ናት ተጽዕኖ ያደረገችበት። አባትየው እድሜ ልኩን ለመሞት ትንሽ እስኪቀረው ድረስ አመፀኛ ነበር። ሴትየዋ ሚስትየዋ ግን ባላቸው ላይ በህይወት ማታ ሲመጣ ዛሬ እስቲ ና ቁጭ በል፣ እስቲ ስማ አንዳንዴ እንኳን ማርቆስ 6 ና እስቲ ላካፍል ብለው አይደለም ጴጥሮስ እሱን አይደለም እንዴ፣ አይናችሁ ይከፈት። ትምህርቱንማ እምቢ አሉ ነው እኮ የሚለው መጀመሪያ። ትምህርቱንማ እምቢ አሉ። እምቢ ያለውን ትምህርት አንቺ ነሽ አስረድተሽ የምታስቢው፣ አታስቢው። ምክንያቱም የሆነ ፓስተር ሰብኮታል ማለት ነው ሰውየውን፣ ወይ የሆነ ወንጌላዊ ቀድሞ ሰብኮታል። አልታዘዝም ብሏል። ለዚህ እውነት አልፈልገውም ብሏል። አንዳንድ ሚስቶች ደግሞ ከፓስተሩ በላይ እኔ ሰብከዋለሁ ብለው ምን ይላሉ? ና ቁጭ በልና ልስማ። አንቺ የተጋባ ነው እኔ ልትሰብኪ ነው ወይስ ኑሯችንን ልንኖር ነው ይላል እሱ። ይበሳጫል እሱ። ተዉት እሱን፣ ሌላ method ተጠቀሙ ነው የሚለው። ሌላ method አለ። ግን እሱ method ለሚስቶቹ is not easy። ካረጉት ግን ሚስቶች በጣም ውጤታማ ነው። ምንድን ነው? በህይወት አሳዩአቸው ክርስትና። ያለ ትምህርት ትላለች። ይኸውላችሁ ያለ ትምህርት በእናንተ ኑሮ እግዚአብሔር ባሎችን ያገኛቸዋል። አመፀኛ ባሎች በምን ይገራሉ? በሚስቶች ትክክለኛ የክርስትና ህይወትና ኑሮ ይገኛሉ። የሚገርማችሁ ይሄ ነገር ባሎችን ብቻ አይደለም የሚያገኘው፣ ጎረቤቶችንም ያገኛል፣ ዘመዶችንም ያገኛል። ሰሞኑን አንድ ልጅ አገኘኝና እያወራኝ ነበር እና በጣም ብዙ ዓመት back አድርጎ ወደ ክርስትና ተመልሶ አሁን strict የሆነ life እየኖረ ያለ ሰው ነው እና ጥሩ ቢዝነስም ምንም የሚሰራ ሰው ነው። እና ሲነግረኝ እኛ ቤተሰብ ማንም ክርስቲያን የለም፣ ግን የአባቴ ወንድም ሽማግሌ የሆነ ሰውዬ ክርስቲያን ነበራል እና ሁሌም ስለ ጴንጤዎች ሳስብ እሱ ነው አይኔ ላይ የሚመጣዋል። ለምን አልኩት። ጠዋት ከተንበረከከ 2 ሰዓት 3 ሰዓት ይንበረከካል አለ። ማታስ 2 ሰዓት 3 ሰዓት ይንበረከካል አለ። ማንም ሰው እኔ ስለ ጴንጤ ክፉ ቢያወራልኝ እሱ ነው አይኔ ላይ መጥቶ የሚይዘኝ አለ። ሲሳደብ ሰምቼው አላቅ፣ ሲቆጣ ሰምቼው አላቅ ምናምን ምናምን። ከዛ ግን ልጅ ሆኜ ሞታለ፣ ወደ ጌታ ሄዳል። አሁን ወደ ጌታ የመጣበት ምክንያት የሰውየው የህይወት ተጽዕኖ ነው። ህይወት ከባድ ነው። እግዚአብሔር የህይወት ሰዎች ያርገን። ህይወታችን የሚከብድ ሰዎች ያርገን። ግን ይሄ ክፍል ምንድን ነው የሚለው? ሚስቶች ሆይ አዎ ባሎቻችሁን ማሸነፍ ትፈልጋላችሁ? አዎ ምከሯቸው ነው የሚለው። በነገራችን ላይ ሚስቶች ባልን ሲመክሩ እንደውም ሊያብሷቸው ይችላሉ አንዳንዴ። ምክንያቱም ሲመክሩ ምን ብለው ነው የሚመክሩት? አንተ ቢያንስ ይኸው እስቲ የኛ ጎረቤት ከበደን አየኸው፣ እስቲ እንደ ከበደ እንኳን ሁን ብለው ነው የሚመክሩት። ወንድ ደግሞ እንዲህ አለችው ማለት አለካካችኝ ብሎ ነው የሚያስበው። ከዛ እኔ ዝቅ አልኩ፣ ከበደ ከፍ አለ ነው። ከበደን ሲያየው ሁሉ ይናደዳል። ጭራሽ ሌላ ጸብ ነው የምትፈጥሪው። ተዉትና እሱን ነው የሚለው ጴጥሮስ። እስቲ በህይወት ሞክሯቸው፣ በህይወት አሳዩአቸው። እስቲ ናንጸልይ ከምትዩ ይልቅ ያላመነም እኮ ብቻ ያመነም ቢሆን ባልሽ ናንጸልይ እስቲ ጸልይ እስቲ ትጋ እስቲ ከምትዩ ይልቅ እግዚአብሔር አይናችሁን ይክፈት። እየጸለይሽ አሳዪው ይገኛል። በዚህ ናናንብብ የእግዚአብሔርን ቃል እናጥና ከምትዩ ይልቅ እያጠናሽ አሳዩ። ኢየሱስ ያድናል። አሁን ባሎቹ አይደለም ማስተምረው ምኖችን ነው ስለሆነ ምንድነው ሴት ላይ ይሄን ሁሉ መከመር አትበሉ። ባሎቹ ደግሞ አለ ከታች የዛኔ እንመጣበታለን። ኢየሱስ ጌታ ነው። ታዘዙላቸው፣ ተገዙላቸው። በኑሯችሁ ምሳሌ የሆናችሁ እያሳያችኋቸው ተገዙላቸው ይልና ሶስተኛ የውበት ነገር ያነሳል ጴጥሮስ። በነገራችን ላይ መግቢያችን ላይ ትዝ ካላችሁ ጴጥሮስ ባለትዳር ነው እና ጳውሎስም ሲናገር እህት ሚስቶቻችንን ይዘን እንደነ ጴጥሮስ መዞር አንችልም ወይ ብሏል። ጴጥሮስ ሲዞር ራሱ ምኑን ይዞ ነው የሚሄደው? እስቲ እህት ሚስት በሉ እስቲ ደስ አይልም? እህት ሚስቶቻችንን አለ ጴጥሮስ። በአንድ በኩል ሚስት ነች፣ በአንድ በኩልስ በጌታ ደግሞ እህት ነች። እና እሱ እህት ሚስቱ ነው። አገልግሎት ስትጋብዘው ኤፌሶን ያው ታውቃለህ እንግዲህ እኔ እህት ሚስት አለችኝ የሚል ሰው ነው ጴጥሮስ። እና እሱ እንደዚህ ያለ ይውላችሁ ስለ ውበት ያነሳል። ተመልከቱት ቁጥር 3 ላይ ለእናንተ ጠጉርን በመሸረብ ወርቅን በማንጠልጠል ወይም ልብስን በመጎናጸፍ በውጭ የሆነ ሽልማት አይሁንላችሁ። አይሁንላችሁ ምን ማለት ነው? ተንጨፍረሩ፣ ልብሳችሁን አትጠቡ፣ ሁለት አይነት ጫማ አድርጋችሁ ሂዱ ማለቱ ነው አይደለም። አንዳንድ ሰው እንደዚህ አይነት የሚወዳለ መጽሐፍ ቅዱስ ወገኖቼ አትብለጭለጩ ይላል። የመንፈሳዊነት መገለጫ መቆሸሽ ነው ብሎ የሚያስብ ሰው አለ። አይደለም። እንደሱ እንዳታረጊ፣ እንደሱ አይደለም። ቅቤ ተቀብተሽ እንዳተኝ። ምንድን ነው የሚሸተኝ ሲል ዋናው የልብ ሰው ነው አትበይ። እንደሱ የሚያደርጉ አሉ። ምንድን ነው የሚሸተኝ ሲል ባል ምን ቆየ ልትል ነው? ገና 7 ቀኑ ነው ይለዋል። ባለፈው 15 አይደል እንደ የቆየው የሚለው አሉ። ታይ እንደሱ አታርጊ። ኢየሱስ ጌታ ነው። ግን መጽሐፉ ይኸውላችሁ ሴቶች ለውበት ጉዳይ sensitive እንደሆኑ ስለሚያውቅ ጴጥሮስ ይመስለኛል አገልግሎት ሊወጣ እሱ የሆነ ቶራውን ይዞ ጥቅልሉን ይዞ ሲነሳ እሷ ገና eyelash ነው እና መስታወት ፊት ልስበረው እንዴ መስታወት ያለ ይመስለኛል። ብዙ ጊዜ አስመርረዋለች እና እሱ ለእሷም ነው መልእክቱ። አታብዙ፣ ይሄ መሸረብ ጸጉር ይሄ ምናምን። እንደውም እኔ በጌታ ስሙኝ፣ በጌታ እንዳለ እስቲ ቁምና ትላንት ያየናትን ሕያው ቃሏን አንብብልኝ እስቲ። ሕያው ቃሏ ምን እንደምትል ስሙ። እሺ፣ አዎ ጀምር። አዎ።
በመሆን ተወዳጅ ባህሪያችሁን
እስኪ ግን እስኪ ቁጥር 2 እንድገመው እንዳለ በጣም ነው የሚያምረው እኮ። ይኸው ቃል ነው ይሄ።
እሺ፣ ቁጥር 2 አብሮ ተደበላ
ከአንድ አጠገብ ማለት ነው ቁጥር 2።
ይሁን እንጂ በተግባር የሚገለጠውን ክርስቲያናዊ ሕይወታችሁ ከቃል የበለጠ መናገር ስለሚችል ትሁትና ሰው አክባሪ በመሆን ተወዳጅ ባህሪያችሁ እንዲያከብሩ አድርጓቸው። ለሰው በሚታይ ብልጭልጭ ነገር ለማጌጥ በውድ ዋጋ በተገዙ ልብሶች ለመሽሞንሞን ወይም የፀጉራችሁን አሰራር በየጊዜው በመለዋወጥ ውጫዊ ውበታችሁን ለመንከባከብ ይህን ያህል አትጨነቁ።
ያን ያህል አትጨነቁ ይላል።
ነገር ግን
በቃ ኢየሱስ ጌታ ነው። ሃሌሉያ። ያው ለሰው በሚታዩ ብልጭልጭ ነገሮች ለማጌጥ በውድ ዋጋ በተገዙ ልብሶች ለመሽሞንሞን ወይም የፀጉራችሁን አሰራር በየጊዜው በመለዋወጥ የምትለው ቃል ደስ ብሎኝ። እህቶች ብዙ ጊዜ የሚዋጋቸው ምንድን ነው? ባለፈው curl ነው የተሰራሁት። አንድ ሌላ ጨምሩልኝ። ሌላ አሁንስ እንትን ላርገው እና እንትን ዊግ ግዛልኝ ልቀጥልበት፣ አሁን ቀለም ልቀባው። ያን ያህል አትጨነቁ የሚለው ቃል ደስ ብሎኛል። አትጨነቁ አይደለም፣ አትሰሩ አይደለም፣ የፀጉር style አትቀያይሩ እኮ አይደለም። ያን ያህል ግን ኃይላችሁን ሁሉ፣ ጊዜያችሁን ሁሉ፣ ገንዘባችሁን ሁሉ፣ አቅማችሁን ሁሉ እዛ ላይ አታርጉ። ለምን? ያ ነገር የምትጠብቁትን ያህል ውጤት አያመጣም። ባሎች ላይ አያመጣም። አንዳንድ ባል 3 ሰዓት ተጥደሽ ምንድን ነው የሚባለው እዚህ እንትን ውስጥ ካስክ ውስጥ 4 ሰዓት ተጥደሽ ተሰርተሽ ሲመጣ አያየውም። የመጨረሻ ሚስቶችን ናላቸውን የሚያዞር ነገር ይሄ ነው። ምን ነው ምን ነው ይላል እሱ። ምን ነው ምንም አላየህም? ምን እራት አልሰራሽም ይላል እሱ። እዚህ ጋ እሷ 4 ሰዓት ካስክ ውስጥ ነበር። እይ እዚህ ጋ እዚህ ጋ። ከዛ ጴጥሮስ አየው አየውና እኔ ወንድ አይደለሁ? አዎ። ሚስቶች ወይ እኔ ወንድ አይደለሁ? አዎ። እንደ ወንድ ልናገር አለ። ያን ያህል አትጨነቁ። ቅቤ ተቀብታችሁ ተኙ ማለት ነው። ኃይላችሁን ሁሉ እሱ ላይ አታጥፉ። እንዴ አሁን እኔ ትልቋ ልጄ ባለፈው የሆነ ሱሪ ፈልጌ አለች። ችግር የለም በቃ ጌታ ይረዳናል እንገዛለን ምናምን ስላት እኮ የሚገዛው ምንድን ነው መሰለህ አለችኝ። አዎ ካርጎ ሆኖ፣ እኔ ካርጎ ማውቀው እንትን ነው ይሄ ካርጎ ሆኖ እንትን brand ኡ እንትን እንደዚህ ቢሆን ለምንድን ነው ስላት class ልጆች ገዝተዋል፣ እሱን ካርጎ ገዝተዋል። ካርጎ ኪስ ምናምን ያለው አይደለ? ፌቢ ታውቀዋለች። ገዝተሻል ማለት ኢየሱስ ጌታ። እና እህቶች ለዚህ ለውበት ነገር ስስ ናቸው። ግን እግዚአብሔር ነው ያንን ውስጣቸው ያደረገው ደግሞ by the way ለዚህ ለውበት ነገር አይታችሁ እንደሆነ አንዳንድ ቤቶች ሴቶች ሲኖሩበትና ሳይኖሩበት አያስታውቅም። ሴት ያለበት ቤት ይባላል። ለምን? ጽድት ስለሚያደርጉት ማለት ነው። የውበት ነገር እግዚአብሔር ነው እነሱ ውስጥ የከተተው። እግዚአብሔር by the way ከሱ character አንዱ ውበት ወዳጅ ነው። የሆነ የሚማርክ ነገር፣ የሚስብ ነገር፣ ደስ የሚል ነገር የሚፈልግ ነው። ለዚህ ማረጋገጫ ከፈለጋችሁ ዘፍጥረት ላይ ራሱ እግዚአብሔር የሚበሉ ፈጠረና ከዛ ደግሞ ላይን ያማረ ፈጠረ ይላል። ምንድን ነው ይሄ ዓላማው ስትለው ላይን ነው የፈጠርኩት። እግዚአብሔር ሆይ እነዚህ ምንድን ናቸው? ላይን ይሄ ላይን ላይ እግዚአብሔር ላይን ብዙ ፈጥሯል። ለመድኃኒት አይሆኑም፣ ለምግብ አይሆኑም፣ ለምንም አይሆኑም። ለምንድን ናቸው? ላይን ያማረ ደግሞ ፈጠረ ይላል። ላይን ያማረ ይፈልጋል እግዚአብሔር። ባሎችም ላይን ያማረ ይፈልጋሉ። ግን አንዳንድ ሴቶች ጴጥሮስ ይመስለኛል የደረሰበት በዚህ አንበርክኬ በዚህ አስገዝቼ ባሌን በቁጥጥሬ ስር እንደዚህ remote ይዤ ቁጭ አደርገዋለሁ ብለው የሚያስቡ አሉ። አይ እናቶቻችሁ እንደሱ አይደለም ባሎቻቸውን የገዙት ይላል። እንደሱ አይደለም። ለምን ዝም ብለን ብንተውሽ ራሱ እድሜ ያስቆምሻል። እድሜ ያስቆምሻል። የማይሰራ ሹሩምባ፣ የማይወጠር ፊት፣ tight የማይደረግበት ይኖርሻል። ብቻ ራሱ እድሜ ሊያስቆምሽ ይችላል። የውስጥ ሰው የልብ ሴት የልብ ሚስት ይኑርሽ እባክሽ ነው። ባሎች የሚሸነፉት በዚህ አይደለም። በውጨኛው ሰው by the way የሚሸነፍ ባል እቤት ብቻ አይደለም የሚሸነፈው፣ ውጭም ይሸነፋል። ኢየሱስ ጌታ ነው።
ያላገባችሁ ሚስቶች፣ ሴቶች፣ አንድ ወንድ ውጫዊ ነገርሽን ብቻ ከሆነ የሚወደው እሱ አያገባሽም። ወንዶች ለማግባት ሲወስኑ በጣም ራስ ወዳዶች ናቸው። ብዙ ጊዜ አይቻልም። ለማግባት ሲወስኑ የሚወስኑት good character ነው። ጸባይ መልካም የሆነች፣ እመጣበታለሁ እሱ ላይ ነው የሚያዩት። Character ኣችሁ ላይ ስሩ። ጌታ ይመስገን። ጴጥሮስ ወደዛ ነው የሚገፋን። ሃሌሉያ! ኢየሱስ ጌታ ነው። ቁጥር 4 ይኸው እሱን ነው የሚነግረና፣ ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ የዋህና ዝግተኛ መንፈስ ያለው የማይጠፋውን ልብስ ለብሶ የተሰወረ የልብ ሰው ይሁንላችሁ። ማኖች ሆይ? ሚስቶች ሆይ፣ የተሰወረ የልብ ሰው ይሁንላችሁ። በእግዚአብሔር ቃል የዳበረ፣ በእግዚአብሔር ጸጋ የጠነከረ፣ በማስተዋል የተሞላ፣ በጥበብና በእውቀት የተሞላ፣ በእግዚአብሔር ፊት ዋጋው እጅግ የከበረ ስብዕና ያለው የውስጥ ሰው የልብ ሰው ይኑራችሁ። ሃሌሉያ። ባላችሁ እናንተን ሲያይ ውጫችሁን ብቻ እንዲያይ አታርጉ፣ ውስጣችሁንም እንዲያይ አርጉ። ውስጣችሁ ያለውን ውስጣዊ ሰው እንዲያከብር አርጉት። ኢየሱስ ጌታ ነው። አንዳንድ ሰው አይታችሁ እንደሆነ physically አይታችሁት አካላዊ እይታ ውጪ ውስጡ የሚያስፈራችሁ ሰው አለ። ውስጡ የሚያስፈራችሁ ሰው አለ። የተገነባ ስብዕና ያለው ሰው ውስጡ እንደዚህ አይነት ሰው ይኑራችሁ። ውስጣችሁ እንደዚህ አይነት ሰው ይኑራችሁ። ኢየሱስ ጌታ ነው። አሁን ትንሽ ጊዜ የምወስድባት ቦታ ላይ ደረስን። ምክንያቱም ቁጥር 5 እንግዲህ በቀድሞ ዘመን በእግዚአብሔር ተስፋ ያደረጉ ቅዱሳት ሴቶች ደግሞ ለባሎቻቸው ሲገዙ ተሸልመው ነበርና ይላል። ኢየሱስ ጌታ ነው። እስኪ ቅዱሳት ሴቶች በሉ። እነዚህ እንግዲህ ከሔዋን ጀምሮ እሱ አሁን እስከሚያወራበት ጊዜ ያለ በእግዚአብሔር ፊት ያሉ ቅዱሳት ሴቶች ናቸው። አንዳንድ ሰው ሔዋን ቅዱስ ሴት አትመስለው። ቢያንስ እግዚአብሔርን በጆሮዋ ሰምተዋለች እሷ። ጌታ ይመስገን። እና ትንሽ messianic touch ያለው ነገር አሁን ማውራት እፈልጋለሁ። ምንድን ነው እሱ? አይሁዶች አርብ አርብ ሁልጊዜም በቤታቸው በቋሚነት የሚያነቡት የመጽሐፍ ክፍል አለ። ብዙ ናቸው የሚነበቡ የመጽሐፍ ክፍሎች። አንዱና ዋነኛው ሁልጊዜም መነበብ ያለበት ሻባት ላይ፣ አርብ የቤተሰብ የጸሎት ጊዜ ላይ መነበብ ያለበት ምሳሌ 31 ከቁጥር 10 እስከ 31 ያለው ቁጥር ነው። ምሳሌ 31 ከቁጥር 10 እስከ 31 ያለው ሐሳብ በዕብራይስጥኛ alphabet የተደረደረ ነው። አማርኛችን እሱን ሊያመጣ ስለማይችል አላመጣውም። ግን በዕብራይስጥኛ alphabet ነው የተደረደረው። ቁጥር 10 ላይ አሌፍ ብሎ ይጀምርና ቁጥር 31 ላይ ታፍ ብሎ ይጨርሳል። ይሄ ማለት ነው ከሀ እስከ ፐ እንደማለት ነው። ወይንም ከ A እስከ Z ወይንም ከአልፋ እስከ ኦሜጋ እንደማለት ነው። አሌፍ፣ ቤት፣ ግሜል፣ ዳሌት፣ ሄት እያላችሁ እስከ ታፍ ድረስ ይወርዳል። የዕብራይስጥኛ ፊደሎች 22 ናቸው። እነዚህ 22ቶች ፊደሎች ብዙ ጊዜ እንደምነግራችሁ at the same time ደግሞ ቁጥርም ናቸው። ስሙ በጌታ፣ ቁጥርም ናቸው። አሌፍ ማለት ለዕብራይስጥኛ ሀ ማለት ነው። የመጀመሪያ ፊደል ነው። At the same time ደግሞ ቁጥርም ነው። አንድ ቁጥር ማለት ነው አሌፍ ማለት። በዛው ተመሳሳይ ደግሞ ቃልም ነው። በሬ ማለትም ነው አሌፍ ማለት። ኢየሱስ ጌታ ነው። ምሳሌ 31 ከቁጥር 10 እስከ 31 ድረስ በእያንዳንዱ አይሁዳዊ ቤት በየሻባቱ የመነበብ ትውፊታዊ ግዴታ ስላለ ይነበባል። ሲነበብ የ2 ዓመት ሴት ትሰማለች፣ የ4 ዓመት ሴት ትሰማለች፣ የ10 ዓመት ሴት ትሰማለች፣ የ15 ዓመት ሴት ትሰማለች። አንድ ሴት አይሁዳዊ ቤተሰብ ውስጥ ካደገችና የአይሁዳዊ ቤተሰብ ሻባትን ቤቱ የሚለማመድ ከሆነ፣ ትውፊቱን የሚጠብቅ ከሆነ፣ ምሳሌ 31 ከቁጥር 10 እስከ 31 ሁልጊዜ ሲነበብ ትሰማለች። ስሙ፣ ለአንዲት አይሁዳዊት ሴት ጋብቻን የማስተማር ግዴታ ያለበት የምኩራብ ኃላፊ አይደለም። ለአንዲት አይሁዳዊት ሴት ጋብቻን የሚያስተምረው ወላጅ አባቷ ነው። ምክንያቱም ዘዳግም 6 እንደሚነግረን ለልጆችህ አስተምር የተባለው አባት ነው። የአባት ኃላፊነት ነው። አባት ምሳሌ 31 ከቁጥር 10 እስከ 31 ያለውን አርብ አርብ ሁል ጊዜ ያነብላታል። እድሜዋ ደግሞ 13 ወይንም 12 ሲሞላ ባት ሚጽፋ ስታደርግ ደግሞ ያስረዳት ይጀምራል። ምንን? ምሳሌ 31 እየሰማችሁ አይደለም? ምሳሌ 31 ከቁጥር 10 እስከ 31፣ ከአሌፍ እስከ ታፍ። እስኪ አሌፍ ታፍ፣ ከ A እስከ Z ማለት ነው። ለምንድን ነው ሰለሞን አሌፍ ቤት ጊሜል ዳሌት ሄት እያለ እስከ ታፍ ድረስ በ order ያስቀመጠው? ምክንያቱም አንዳንድ ጊዜ ትምህርቶች ስንማር አይታችሁ እንደሆነ በነጥብ ይቀመጣል። በነጥብ ይቀመጣል። በነጥብ ሲቀመጥ ምንድን ነው? አንደኛ እንደዚህ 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 አይደለም? ሁለተኛ እንደዚህ እንደዚህ። ብዙ ጊዜ ፌቨን አንደኛ የሚቀመጠው ምን አይነት ሀሳብ ነው? አንኳር ሀሳብ ነው። አንደኛ ይሄ አንደኛ ነው የምትሉት ከ1 እስከ 3 ከተቀመጠ አንደኛ የተቀመጠው ሁሌም priority የሚሰጠው ነው። ሰለሞን ይሄን ሲጽፍ ወይንም እዚህ መጽሐፍ ላይ ያለው ሀሳብ አሌፍ ላይ ያስቀመጠው ነገር አለ፣ ቤት ላይ ያስቀመጠው አለ፣ ጊሜል ላይ ያስቀመጠው አለ፣ ዳሌጥ ላይ ወይንም አንደኛ፣ ሁለተኛ፣ ሶስተኛ እያለ ያስቀመጠው አለ እስከ 22ኛ ድረስ። ያው ይሄ ቁጥር የተሰጠው አሁን ቅርብ ጊዜ ነው ታውቃላችሁ እንጂ መጽሐፍ ቅዱስ ሲጻፍ ቁጥር አልነበረው። ግን ይሄኛው ክፍል ይሄ አሁን ይሄ ክፍል ግን የራሱ ቁጥር አለው በፊትም። ዛሬ የምንማረው ምኖች ወይ ነው? ሚስቶች ወይ። So አሌፉ ምንድን ነው የሚለው? የሚስትነት አሌፍ ወይንም የሚስትነት A ወይንም የሚስትነት ሀ ምንድን ነው የሚለው? ጸባየ መልካምን ሚስት ማን ሊያገኛት ወይንም ልባምን ሴት ማን ሊያገኛት? አዲሱ ትርጉም ምንድን ነው የሚለው? ጸባየ። ይሄ ልባም የሚለው ከጸባይ ጋር ከ character ጋር ነው። Good character። እነ ተስፋዬ ቤት ሲሰሩ የመጀመሪያ የሚያደርጉት ነገር ምንድን ነው? መሰረት ነው አይደለም? ያ መሰረት ነው ፎቁን ምን የሚለው የሚሸከመው። ስለዚህ የመሰረቱ ጥንካሬ ነው የፎቁን አቅም የሚወስነው። የሚስትነት መሰረት፣ የሚስትነት base፣ የሚስትነት ሀ ዋና ነገር ምንድን ነው? አሌፉ ጸባዬ መልካም ሴት ወይንም ልባም ሴት ነው። አንድ ሴት ሚስት የሚያረጋት ነገር የእድሜዋ መድረስ አይደለም ነው። አንዲት ሴት ሚስት የሚያረጋት የውበቷ ነገር አይደለም ነው። የዘሯ ነገር አይደለም፣ የትምህርቷ ነገር አይደለም፣ የ character ዋ ነገር ነው። ይኸው ስሙ፣ እግዚአብሔር መጀመሪያ ሰማይና ምድርን የፈጠረው ወይስ ዛፍና እንስሳን የፈጠረው? ሰማይና ምድር። ለምን ዛፍና እንስሳ የምታስቀምጥበት ነገር ሳትሰራ ዛፍና እንስሳ ብታመጣ አየር ላይ ልታደርገው አትችልም። መጀመሪያ የምታስቀምጥበት ground ያስፈልግሃል። ስለዚህ እግዚአብሔር ሰማይና ምድር ፈጠረ። የሚስትነት ሰማይና ምድር ወይንም መነሻ ወይንም መሰረት ጸባዬ መልካም መሆን ነው። ጸባዬ መልካም። ሚስቶች ሆይ እናቶቻችሁ፣ ቅዱሳት ሴቶች እናቶቻችሁ የተዋቡት በዚህ መንገድ ነው። በምን ማናቸው እነዚህ እናቶች? ይሄን ምሳሌ 31ን የሚያውቁ በዚህ መሰረት የኖሩትን ማለቱ ነው። By the way commentary ው ምንድን ነው? የእነሱ መመሪያቸው ምንድን ነበር? ለዚያ ያበቃቸው ምንድን ነው? ጸባያቸው፣ character ኣቸው ነው ተገርቶ ሚስት የሚሆኑት። ኢየሱስ ጌታ ነው። ጸባይዋ መልካም ያልሆነ ሴት አንዳንድ ሰዎች define እንደሚያደርጉት ሚስት የሚለውን ብዙ ጊዜ ላለው ሚጥሚጣ ሚ ስ ስትልስ ትኖራለህ። ሚስት የሚለው ሲፈታ ይላሉ አንዳንድ እንግዲህ ውስጥ አዋቂዎች፣ ሚጥሚጣ ስትልስ እነሱ ነጭ ለባሽ ናቸው። ነጭ ለብሰው ነው የሚመጡብህ። ኢየሱስ ጌታ ነው። ሃሌሉያ። አይ እኛ ቤት ግን ሚስት የሚለውን እኔ ብያለሁ፣ ሚሪንዳ ስትጠጣ ትኖራለህ ነው። ጌታ ይባረክ። ግን የሚስትነት ግን አሌፍ ይኸውላችሁ፣ የሚስትነት ግን መነሻ character ነው። ሩት መጽሐፍ ምዕራፍ 3 ቁጥር 11 ላይ ቦኤዝ አንተ እኮ ነህ የምትቤዠኝ ምናምን ብላ ስትጠይቀው ቦኤዝ ምን እንዳለ ታውቃላችሁ? በጌታ በኢየሱስም ስሙኝ። አይሁዳዊ society ውስጥ ነው የመጣችሁና ሩት አላት ቁጥር 11 ላይ የእስራኤል ሕዝብ ሁሉ አንቺ መልካም ባህሪና ስነ ምግባር እንዳለሽ እያወራ ነው አላት። ስለዚህ አገባሻለሁ አላት። ምንድን ነው እሱ ዋርሳዋ እንዲሆን ያነሳሳው? ሰው የሆነ ወሬ ያወራል። ውይ ስታምር ስትራመድ አይታታ አይደለም የሚለው አይደለም አለ። ባህሪዋ፣ ጸባይዋ፣ ስነ ምግባሯ እያሉሽ ነው። So አይሁዳዊ ስነ ምግባር ካገኘ ያገባል። ጴንጤ ስነ ምግባር ካገኘ ምን ይላል? ያገባል።
የሚስትነት አሌፍ ምንድን ነው? እሸቱ ስነ ምግባር ጸባይ ነው። ጸባይ ግን ምን እንዳለ ታውቃላችሁ? ማን ሊያገኛት ይችላል? እንደዚህ ዝም ዋጋዋ ከቀይ ዕንቁ እጅግ ይበልጣል። Diamond እኮ ነው። ስለ diamond ነው የሚያወራው። By the way፣ ቀይ ዕንቁ፣ ቀይ ዕንቁ። እና ዛሬ እያየሁ በጣም ነው የተደነኩት። ሰዎች 140 ኪሎ ሜትር ወደ ታች ቆፍረው ነው diamond የሚያገኙት። ስንት? Search አድርጉ በኋላ። 140 ኪሎ ሜትር ቆፍረ ምን ማለት እንደሆነ እኔ አይገባኝም። 140 ኪሎ ሜትር እኮ እንደዚህ በመኪና ሩቅ እኮ ነው። ውርለት እኔ አሁን ከናዝሬት አልፌ የት ነው አዋሽ መልካሳ ነበርኩኝ። ወደዛ ሄጄ ነበር። እሷ እንኳን እቺ 70 ምናምን ኪሎ ሜትር አያልቅላችሁም እኮ እየሄዳችሁ። 140 ኪሎ ሜትር በአካፋ እየተዛቀ ምንድን ነው የሚፈልጉት? አልሰማችሁኝም? ቀይ ዕንቁ diamond ይፈልጋሉ። ሰለሞን እንደዚህ አለ፣ ማን ሊያገኛት ይችላል? Simply አታገኛት። ድንጋይ የትም ታገኛለህ፣ ጠጠር የትም ታገኛለህ፣ አሸዋ የትም ሜዳ ላይ ታገኛለህ። ወንዝ ወረድ ብለህ አፍሰው ትመጣለህ። እግርንም ያደናቅፋል ሳትፈልግ። አንዳንድ ሴቶች ሳትፈልግም ያገኙሃል። እነሱን ማንም ያገኛቸው፣ አንቺ ግን ማንም የሚያገኝሽ መሆን የለብሽም። ለምን? ስለ value እኮ ነው የሚያወራው። ዋጋዋ አለ ከቀይ ዕንቁ፣ አንድ ቀይ ዕንቁ የሚፈልግ ቆፋሪ 140 ኪሎ ሜትር ደክሞ ላበላብ ሆኖ ያገኘው ጊዜ ሰፈርተኛው ሁሉ ደስ እንደሚለው፣ ነጋዴ ሁሉ እንደሚረባረብ፣ የሰማ ሁሉ ደስ እንደሚለው እሷን ያገኘ እንደሱ ነው አለ። ጸባይ መልካም ሴት፣ ልባም ሴት ማን ሊያገኛት ይችላል? እህቶች የልብ ሰው ይሁንላችሁ አለ ጴጥሮስ። በመሽሞንሞን አይደለም። ብዙ ጊዜ የሚሽሞነሞኑ ሰዎች በሚያሳዝን ሁኔታ በሰው አቆጣጠር ቆንጆ የሚባሉ ሰዎች፣ I'm sorry to say that፣ አጋቢ ልበለው፣ በሰው አቆጣጠር ቆንጆ የሚባሉ አለ አይደለ? ቆንጆ ያው ቆንጆ ነግሬያቸዋለሁ፣ እንደየሀገሩ ይለያያል። አንድ ሀገር ቆንጆ አንድ ሀገር አይደለም። ግን አንድ ሀገር ቆንጆ የሚባሉ ሰዎች በጣም በሚያሳዝነኝ መንገድ፣ እሺ አልለውም፣ በቃ ኢየሱስ ጌታ ነው። ግን መጽሐፋችን rare ነው የሚለው ቁንጅናን አይደለም ነው ባጭሩ። አይገኝም የሚለው ቁንጅናን አይደለም። ቆንጆ፣ ኧረ ቆንጆ እኮ አይገኝም አይደለም የሚለው መጽሐፍ። ቆንጆ ኬት ቆንጆ ማን ሊያገኝ ይችላል አይልም። ቆንጆ ማንም ሊያገኝ ይችላል። ችግሩ ከገባህ በኋላ ቁንጅና ምንም ፋይዳ እንደሌለው ይገባሃል። የገባህ ቀን ነው የሚገባህ። ቁንጅና ወጥ እንደማይሰራ፣ ቁንጅና ልብስ እንደማያጥብ፣ ቁንጅና ደም ከማፍላት እንደማይመለስ ይገባሃል። ኢየሱስ ጌታ ነው። ማንም ሊያገኘው አይችልም የተባለው ቁንጅና አይደለም። ቁንጅና አይደለም። ቁንጅና ይገኛል። ኢየሱስ ጌታ ነው። በነገራችን ላይ በገንዘብም ይገኛል ቁንጅና። አይመስላችሁም? እንደሱ ይገኛል። እንደ እውነቱ እናውራ ከተባለ በገንዘብም ቁንጅና ይገኛል። ጸባይ ግን፣ የተሰራች ሴት ግን፣ የተቀረጸች ሴት ግን፣ ጸባየ መልካም ሴት ማን ሊያገኛት ይችላል? ለምን? ዋጋዋ አለ፣ ዋጋዋ value ምንድን ነው እንዳትገኝ የሚያደርጋት? Value፣ value። በጣም ታስቆፍራለች። በጣም ዋጋ ታስከፍል። አንዳንድ ሰው አፍንጫውን ማስረዘም አይችልም፣ አይቻልም። በቃ እኔ አሁን በቃ በጣም ያናድደኝ ደግሞ አንዳንድ ሰው አፍንጫውን እሱ የሰራው የሚመስለዋል። እና ይኸውልህ እኔ አፍንጫዬ ብሎ ልክ የሆነ ዋጋ ከፍሎ አዳር እየሰራ ምናምን ያመጣው እንደዚያ ሲያወራ፣ እንዴ ስለ ቁመቴ ቆይ ልንገር ብሎ ምንም ነገር አላረክም፣ እሱ ላይ ምንም ነገር አላረክሽም። ይሄ ቁመና እኮ ነው ብላ ምንም አላረክሽም እሱ ላይ። እሱ ደግሞ ምንም value አያሰጥሽም ነው። እሸቱ ዋጋ የለውም እያልክ ነው? አላልኩም፣ አላልኩም። ጴጥሮስ ግን እያለ ያለው እሱ ላይ አታተኩሩ። የማይገኝ ነገር አለ፣ ግን ልታመጡት ትችላላችሁ። አንዳንድ ሴቶች ቆንጆ ስላልሆንኩ አላገባም ብለው ያስባል። አይደለም፣ አይደለም። የእግዚአብሔርን ቃል እመኑ። Value ነው እንድትፈለጉ የሚያደርጋችሁ፣ ውድ የሚያደርጋችሁ፣ ቀይ ዕንቁ የሚያደርጋችሁ፣ diamond የሚያደርጋችሁ ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። So የሚስትነት አሌፍ እሸቱ ምንድን ነው? ጴጥሮስ ምንድን ነው ሊነግረን የፈለገው? ጸባዬ መልካምን ሴት አጠገባቸው ያለው ሴት ከሆነች እባክሽ ቆይ ዛሬ ስለ ሴት ነው የምናወራው ስለ ወንድ ነው? ስለሆነ እኮ ነው። ለባሎች ደግሞ እንመጣለን ገና እኮ በጣም የሚገርም እኮ ኢየሱስ ምንድን ነው የሚደበድበን ይላል። የልብ ሰው ስሩ ነው ጴጥሮስ። እህቴ የልብ ሰው ስሪ፣ የልብ ሰው፣ የውስጥ ሰው ጠንካራ። ከዛ ይኸውላችሁ ሁሉንም አልጨርሰውም፣ ግን የተወሰነች ልንገራችሁ። ይኸው ጸባይ መልካም ሴት ማን ሊያገኛት ይችላል? ዋጋዋ ከቀይ ዕንቁ እጅግ ይበልጣል ይልና ይኸው ስሙ፣ የባሏ ልብ አይገርማችሁም? የባሏ ልብ ምን ይልበታል? ይችን ስሙኝ። የብዙ ባሎች ልብ በሚስታቸው ምን አይልም፣ አይታመንም። እንደውም አንድ ጊዜ ትንሽ funny ነገር ነው ግን ልንገራችሁ እና ሰውየው ይቸገራል። እግሬ ሲወጣ ትወጣለች የሚል ስጋት አለበት። ጭምጭምታም ይሰማል እኮ እግር እኮ ሲወጣ ነው የምትወጣው ይሉታል። እና አንድ ቀን እንደዚህ አላት አሉ፣ ይኸውልሽ እግሬ ሲወጣ ጠብቀሽ ወጣሽ የሚባል ነገር ብሰማ ሰብሬ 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 ነው የምጥልሽ ስመጣ አላትና ወጣ አሉ። ከዛ ተመልሶ መጥቶ ወይ አሁኑ ሰብሬሽ ልሂድ እንዴ? ወይ አሁኑ ሰብሬሽ ልሂድ። ለምንድን ነው? በነገራችን ላይ ይህ አሁን በጣም ቀላል silly ነገር እያወራው እንደሆነ የምታስቡ ተሳስታችኋል። በጣም መሰረታዊ ነው። የብዙ ሰዎች ባሎች ብቻ ባሎች ላይ እመጣለሁ ብያለሁ። እንትን አትበል። የብዙ ባሎች ዛሬ የሚስቶች ተራ ስለሆነ የብዙ ባሎች ልብ በሚስታቸው ላይ ምን አይልም፣ አይታመንም። በብዙ ነገር ግን በዋናነት በጾታዊ ነገር አይታመንም። ይችኛዋን ሴት ግን ይላል ባሏ ሙሉ ለሙሉ ይታመንባታል። ለምን? ሲያገባት አንድ ነገር አይቶ ነው ያገባው። ጸባይ መልካም ነች፣ 100% ጸባይ አላት ተብሎ ነው። የትልቅ ሰው ልጅ ይባል ነበር በፊት። ኢየሱስ ጌታ። ስለዚህ የባሏ ልብ ይተማመንባታል። እኔ በጣም የሚያስቀኝ ምን እንደሆነ ታውቃላችሁ? ዘኍልቍ 5 ላይ ቤታችሁ አንብቡት እናንተ። እግዚአብሔር ለሙሴ እንዲህ አለው፣ በኢየሱስ ስም አይናችሁ ይከፈት። ሙሴ ና አለው፣ ዛሬ ስለ ጋብቻ ነው የማስተምርህ አለው። ስለ ጋብቻ ነው የምናወራው አለውና አንድ ወንድ የቅናት መንፈስ ቢመጣበት ይላል። የምን መንፈስ? መንፈስ ነው የሚለው ዘኍልቍ 5 ላይ ይሁት። የቅናት መንፈስ ቢመጣበት አለ፣ አዎ ገስጸው። ምን ያስቀናሃል? ትልቅ ሰው አይደለ በለው አይደለም ያለው። የቅናት መንፈስ ሲመጣበት አለው፣ አዎ ሚስትየዋን ጥራና፣ እሺ መጽሐፍ ቅዱስ ነው፣ ውሃ ያዝ አለው። ከዛ ከመቅደሱ አፈር ውሰድና ክተትና ውሃውን እርገመው አለው። ከዛ ሴትዮዋን አምላት፣ ከዛ ውሃውን አጠጣት፣ ያንን የተረገመውን ውሃ አጠጣት አለው። ሴትዮዋ እንደጠረጠረው ችግር ፈጥራ ከሆነ ወዲያውኑ ሆዷ ይነፋል። ከዛስ እግሯ ይሰልላል። የሙሴ አገልግሎት አንዳንዴ አሃ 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 እሱ ቆመ ሙሴ ተመልከቱት፣ አጠጡት። እሷ ደግሞ ሆዷ እንዳይነፋ ትጨነቃለች። እሺ አይልም ሆዷ ደግሞ አሃ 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 አንቺ አላረኩም አላልሽም፣ እግሯ ይሰላል፣ ሆዷ ይመራል ይላል። ግን በጌታ ስሙኝ፣ ግን አላረገችው ከሆነ ምንም አትሆንም ይላል። ዝም ብሎ የቅናት መንፈስ ነውና አሰሪለት ይላል። ምን በልለት? ከላዩ ላይ ንቀልለት ማለት ነው። ስሙኝ ግን የቅናት መንፈስ አንዳንድ ሰዎች ቤት አብሮ ነው የሚኖረው። ቤታቸው አብሯቸው አልጋ ላይ አብሮ ይተኛል፣ ሶፋ ላይ አብሮ ቡና ይጠጣል፣ ምሳ አብሮ ይቀመጣል። የቅናት መንፈስ ማንም ያመጣው? አንዳንዴ ሚስቶች ሆን ብለው የቅናት መንፈስ የሚያመጡ አሉ። ለምን? ግርምሽዬ የኔ ማር ባሏን እኮ ብላ ማታውቀው ነው እሱ ፊት እሷ ምን እያለ በሞቴ የቅናት መንፈስ ናልኝ ቤቴ፣ በሞቴ የቅናት መንፈስ ናልኝ ቤቴ። አንዳንድ ሴቶች እቤታቸው የማያረጉትን tight ቁጥርጥር እትልና ይህን እንዲህ ታረግና ይህን ትከፍትና መንገድ ላይ ከዛ ወንድ ሁሉ እንዲህ እያለ ሲያይ ባልየው wow ሚስቴ እኮ ነው እንደሚለው ተይ ተይ የቅናት መንፈስ አንጋብዝ እዚህ ቤት።
መተማመን ያቅተዋል። ባል ይታመማል። መንፈስ ነው፣ attack ያደርገዋል፣ ያስጨንቀዋል። ራሱን ይታመማል፣ ይሰቃያል፣ ያሰቃየዋል። የቅናት መንፈስ ነው ነው የሚለው። መንፈሶች አሉ። ባለ የቅናት የሚባል መንፈስ አለ። ሌላ ምንም አይችሉም፣ ማሳበድ አይችሉም። ምንም የቅናት ናቸው፣ የቅናት ናቸው። የሰለጠኑት ያስመረቃቸው ሴጣን በቅናት ነው። ማስተርስ አላቸው፣ PhD አላቸው። በጣም አደገኛ ነው። ትንሽዬ አንቺ በር ከከፈትሽ ለቅናት መንፈስ ይመጣል ባልሽ ላይ። ምን እያደረገች መስሪያ ቤት ቁጭ ብሎ እኮ ጠቅጠቅ እያደረገ ምን እያደረገች እንደሆነ ታውቃለህ አሁን ይለዋል። መንፈስ ነው። በሩን ዘግታ ወጥታ። አንድ ጊዜ ያሉ ባል ይደውላል እና ሚስትየዋን የት ነሽ? እቤት። እስኪ የቡና ማሽኑን እስኪ አሰሚኝ። አዎ፣ አይ ይቅርታ፣ እንዲሁ ልቤ። ከዛ ስሚ በጌታ፣ ከዛ የሆነ ጊዜ ሲደውል ልጅየው አነሳው ስልኩን። ስልክ ረስታ ወጣ። Hello አባቢ አለው። እናት የለችም እንዴ ሲለው የቡና ማሽኑን ይዛ ሄዳለች። ለካ እሷ እየዞረች የትም ልክ ሲደውል ሰካ ነው የምታደርገዋል። ያገኘ ውፍ ስተራ አዎ ይቅርታ በቃ ይሰቃያል፣ ይሰቃያል። በቃ የቅናት መንፈስ አንዳንድ ባሎችን ያሰቃያቸዋል። ሚስቶች ላይ እመጣለሁ እኮ ብያለሁ። የቅናት መንፈስ ማን ነው የሚጠራው? ሚስቶች ይጠሩበታል ላዩ ላይ። በነገራችን ላይ አንዳንድ ሚስቶች በሌላም ነገር ሲናደዱ፣ በሌላ ነገር ከተናደዱ መበቀል የሚፈልጉት በማስቀናት ነው። It's not right። መንፈስ ነው የምትጠሩት፣ እወቁ። መንፈስ እዚህ church ካልተሰረየ በቀር የማይወጣ መንፈስ አሰሪለት ይላል። ካልተሰረየ በዚህ ቢባል በዚህ አጠገቡ ቁጭ ብላ እየጸለየች በሀሳቡ የወጣች ይመስላል። የት ሄድሽ? ኧረ እዚህ እየጸለየ መንፈሱ እኮ ነው። ማን የጠራው? ራስሽ ራስሽ። የአንቺ ሰውነትና ገላ የባልሽ ነው። ለባልሽ ብቻ ነው መሆን ያለበት። ውጭ ያሉ ሰዎች ያንን ማየት ያለባቸው በተሸፈነ መንገድና በአግባብ በስርዓት ነው መሆን ያለበት። ኢየሱስ ጌታ ነው። ሃሌሉያ። No, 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 no። እንዴ ይሄን የድሮ አስተሳሰብ እኔ modernism ነው የማምነው። በጌታ ስሙኝ። ይሄንን ማሰብ የነበረባችሁ ሳታገቡ ነው። እግዚአብሔር አስገድዶ አግቢ ብሎ ያገባ ሴት አለ አለ? ንገሩኝ። ባታገቢ አናትሽ ላይ ነው ምናምን ብሎ በግድ ጆሮዋ ተይዞ ያገባች አለች? ወደን ነው ያገባ ነው። ስናገባ አንድ ነገር ወስነናል ማለት ነው፣ ለባላችን submit ለማድረግ፣ ለመገዛት። የመጨረሻ ነገር ነው፣ ስሙ። የመጨረሻ ነገር ኢየሱስ ጌታ ነው። መጽሐፍ ቅዱስ ሲናገር እግዚአብሔር ወንድና ሴት አድርጎ፣ እስቲ በሉ እስቲ ወንድና ወንድ ከዛስ አይደለም፣ ወንድ ሴት እኮ አይደለም፣ መሀል ላይ ምን አለ? እና ወንድ ከዛስ እና ከተባለ ሁልጊዜም ምን ማለት ነው? ሁለት የተለያየ ነገር ነው ማለት ነው። ነጭ እና ካልኩ ቀጥሎ ጥቁር ስል ሁለት የተለያየ ነገር ነው። ወንድና ሴት ነው። ስለዚህ ወንድ እንደ አንቺ ሴት አይደለም። አንቺ የሚሰማሽ አይደለም የሚሰማው፣ የአንቺ አይነት አይደለም አመለካከቱ። ወንድ እግዚአብሔር በውስጡ ያስቀመጠው ተፈጥሮ የወንድ ነው። ሴት ውስጥ ያስቀመጠው የሴት ነው። ስለዚህ ሚስቶች ሆይ፣ አዎ ባሎቻችሁ ከእናንተ የሚፈልጉት ማሰሪያ ነው። ባሎቻችሁ ከእናንተ የሚፈልጉት አንድ ነገር ነው። ምን? መገዛት ነው። ተገዙላቸው። በምን? በሁሉ አቅጣጫ። ቤት ሄዳችሁ ምሳሌ 31 አንብቡት። በጌታ ከቁጥር 10 እስከ 31 ደጋግማችሁ አንብቡት። ለመኖርም ለመለማመድም ሞክሩ ያንን። ሃሌሉያ። ተገዙላቸው ለባሎቻችሁ። ያ ነገር እነሱን ያሸንፋቸዋል። ያ ነገር እነሱን ይገዛቸዋል። ማኔ ልክ ልኩን ነው እንጂ የምነግረው ንገሪው፣ ሰላም ሳታገኝ ትኖሪያለሽ። መጽሐፉ ግን ተገዙ ይላል። አሜን። ጌታ ይመስገን። ሳምንት ባሎች ወይን ማስተማር እኔ እቸኩላለሁ። ለምን? ብዙ ሚስቶች አኩርፈውኛል። ሳምንት ግን እንደሚባርኩኝ አምናለሁ። ይሄ ነው እንዲህ ነው እንጂ እንዴ እንደሚትሉኝ በጣም እርግጠኛ።